የረገቡ ፈትሎች። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላ የሚቀርብላችሁ የረገቡ ፈትሎች የተሰኘ ተከታታይ የሬዲዮ ድራማ ነው። የረገቡ ፈትሎች።
እንኳን ለአዲሱ ዓመት በሰላምና በጤና ደረሳችሁ። ኤልያስ ሸሚዝ ጠፍቶኛል ብሎ የኡመርን ሻንጣ ለመፈተሽ ተነሳ። በዚህም ምክንያት ከኡመር ጋር ተጋጭቶ ሲነታረኩ ሙና ኡመርን ፍለጋ መጣች። ኡመርም ጸቡን ትቶ ከሙና ጋር ወጥቶ ሄደ። ኤልያስ ሙናን ይወዳታል። ሆኖም ግን ስትቅምና ስትጠጣ ሊያያት ስለማይፈልግ እየሸሻት ነው። ማንደፍሮና ስህን ዊንታና ጫት ቤት እየቃሙና ሺሻ እያጨሱ የእጽ ዝውውሩን በጋራ ለመስራት ተስማሙ። ዘገየ አባቱን ለማስታመም ወደ ወላጆቹ ቤት ተመልሷል። አባቱ ሻል ሲላቸውም እንደ ልማዳቸው መሳደብ ጀመሩ። ዘገየ የአባቱ ሁኔታ በጣም ቢያበሳጨው ከጓሮ ተቀምጦ ሐሺሽ ማጨስ ያዘ። ረቂቅ መልካሙ የገባበትን አጣብቂኝ ለማወቅ የስህንን ስልክ ቁጥር እንድትፈልግላት ጄሪን ጠየቀቻት። ጄሪም የምታደርገውን እንቅስቃሴ ማንደፍሮ እንዳያውቅ ለረቂቅ እንደመከረቻት ገልጸን ነበር። የሳምንት ክፍል 83 የረገቡ ፈትሎች ተከታታይ ድራማን ያበቃ ነው። የዛሬውም ተከታይ ክፍል 84 ነው።
እንዴ ረቂቅ ናት ነው የምትለኝ?
እሷ ናት መሀላቸው ያለችው።
ኤልያስ፣ ረቂቅ ሙናን ካንተ ለማለያየት ያደረገችው ነገር እኔ እንደ ቀላል ነገር አላየው። ምናልባት ዩኒቨርሲቲ ውስጥ የምታደርጋቸውን እያንዳንዳቸውን እንቅስቃሴዎች እየተከታተለች ሊሆን ይችላል።
እንዴት እንደሱ ልትል ቻልክ? የሰማኸው ነገር አለ እንዴ?
ረቂቅ ቀላል ሰው እንዳትመስልህ። ኡመር ያልከው ልጅ ከሙና ጋር እንዲቀራረብ ያደረገችው አለ ምክንያት እንዳይመስልህ። ኤልያስ ለሙና አይሆንም ብላ እንድታስብ ያደረጋትን ነገር አንተ ላይ አይታለች ማለት ነው።
ከአንተ ጋር መቀራረቤ እንደማትፈልገው ነግሬሃለሁ አይደለም ከዚህ በፊት?
ለዚህ ነው እንቅስቃሴን የምትከታተለው። ወደ ዩኒቨርሲቲው ሐሺሽ እንደምታስገባ ከደረሰችበት ገደል ትከታለች። እኔን እንኳን በምንም ልታገኘኝ አትችልም። ለአንተ ግን አደጋ ናት።
እና ምን ባደርጋት ይሻለኛል? በፍጹም ከጭንቅላቴ ልትወርድልኝ አልቻለችም።
ቆይ ቆይ፣ ግድ የለም። በራሷ ጉዳይ ተጠምዳ በዙሪያዋ ያሉትን ሰዎች እንድትረሳ እናደርጋታለን። ባለፈው ያስተዋወከኝ መምህር ባዩልኝ ነው ስሙ?
አዎ።
እሱን ታመጣዋለህ።
አምጥቼውስ?
ታሪክና ጫውታዋ
ስላልገባኝ ነው።
አንተ እስኪገባህ ብዙ ጊዜ ይወስድብሃል። ለማንኛውም ባዩልኝን አምጣው፣ ጫት እንጋብዘዋለን። የዊንታና ቤት ለእንደሱ አይነት ወዳጆች ምንጊዜም ክፍት ናቸው። ረቂቅም በተመለከተ የሚረዳን ነገር ይኖራል።
ምን አስበህ ነው ማንደፍሮ?
አትቸኩል።
ግን መምህሬ ነው፣ ጫት ስለሚቅም ብቻ እንደ ጓደኛዬ ና ብዬ ይዤው መምጣት እችላለሁ እንዴ?
እንዴ እሱ የሚቅምበት ቤት አብራችሁ አንዳንዴ እንደምትቅሙ አጫውተኸኝ አልነበረም እንዴ?
ነው ግን
ቶቶ አትቸገር። ነገ እዚያው እሱ ከሚቅምበት ጫት ቤት ግባና አብረኸው ቆይ። በመሃል እኔ መጥቼ አያገኛችኋለሁ። ልጋብዝ ብለው እምቢ አይለኝም።
እንደሱ ብታደርግ ነው እንጂ የሚሻለው።
እኔ የምልህ ጣዝማ የምትኖር እህት እንዳለችህ ነግረኸኝ አልነበረም?
አዎ፣ ታላቅ እህቴ ናት።
እዚያው ናት አሁንም?
አዎ፣ አግብታ ነው የምትኖረው።
ፈተና እንደጨረሳችሁ ወደ ጣዝማ ልካለሁ።
ለምን? ማለቴ
አንድ መልእክት ታደርስልኛለህ። በዚያውም እህትህን ትጠይቃታለህ። ይሄን ጉዳይ ግን ከኔና ካንተ ውጪ ማንም ማወቅ የለበትም።
እሺ።
ረቂቅ፣ ከግቢ እየወጣች ነው እንዴ? Library አንገባ?
እንገባለን። ቆይ አንዴ የሙና እናት አስጠርተውኝ ነው።
በደህና ነው?
ወይም እና አብረን እናግኛቸውና እንመለስ።
አሁንም ከሙና ጋር አልታረቁም?
እሳቸው ጋር መሄድ ካቆመች ቆይታለች።
እናትየው ሊያገኟት ነበር የመጡት?
አይ አይመስለኝም። እኔ ጋር ነው የመጡት። እኛውና ነው።
አደከምኩሽ አይደል? ደህና ነሽ ረቂቅ?
ከዛች እዚህ ስለመጣው ነው የምደክመው። ደህና ነዎት?
ደህና ነኝ።
እሱ ኡመር ይባላል። አብሮን የሚማረው።
ቆየሁብሽ? አድራሻውን እኮ ሳፈላልግ ነበር።
አገኙልኝ ታዲያ?
አዎን አግኝቻለሁ። ይኸው።
በቃ ዛሬውኑ ኢሜል አደርግላቸዋለሁ።
በይ እንግዲህ አላህ ይርዳሽ። አንቺንም ከጥናት አስተጓጎልኩሽ። እኔም ሽሮ ቤቱን የሚጠብቅልኝ ስለሌለ ዘግቼ ነው የመጣሁት።
ደህና ዋሉ፣ እደውላለሁ።
ምንድን ነው?
ምኑ?
አድራሻው።
የሙና አባት የኢሜል address ነው።
ምን ያደርግልሻል?
ልጽፍላቸው ፈልጌ። ለሙና የሚልኩት ገንዘብ ልጅቷን ከመስመር እያስወጣት መሆኑን ማወቅ አለባቸው።
ተገቢ ነው ብለሽ ታስቢያለሽ?
ከእሷ ጋር እኮ መግባባት አልቻልንም። በተደጋጋሚ ላናግራት ሞከርኩ። ከራሷ በቀር ማንንም አትሰማም።
ምናልባት የማሳበቅ ነገር እንዳይሆን።
ማሳበቅ አይደለም፣ ግን የሙናን ሁኔታ እንደምታየው ገንዘብ እጇ ላይ ካለ ከጫትና መጠጥ በቀር ምንም አይታያትም። በትምህርቷ እንዴት እየደከመች እንደሆነ ታውቃለህ። እናቷ የሚሏትን ነገርም በፍጹም ልትሰማ አትፈልግም። በዚህ ሁኔታ ደግሞ እሷም እናቷም ተጎጂዎች ናቸው። ይህንን አባትየው ማወቅ አለባቸው።
በእርግጥ ልክ ነሽ፣ ግን ሙና ካወቀች ማለቴ መጽሐፍሽን
አባትየው ካልነገሯት በቀር እኔ እንደጻፍኩላቸው አታውቅም።
ብታውቅ ትጣላላችሁ። ለዚህ ዝግጁ ነሽ?
እሷ እንዳትጣላኝ ብዬ ዝም ማለት ግን የለብኝም። እሷን ለመመለስ ከዚያም በላይ የምከፍለው መስዋዕትነት ካለ አደርገዋለሁ።
በሻ ከሌለ አትቀመጭም እንዴው ባለ?
ወንድሜም ፈልጌ የመጣ መስሎሽ ነው?
እሱን ታልፈለግሽ እኔም መፈለግሽ አይቀር። በስንት ቀንሽ መተሽ ቡና እንኳን ሳላጠጣሽ ልትሄጂ ነው?
አይ ቡናውስ ይሁን። ፋናዬ ግን እውነት ከበድሉ ጋር ታርቃ ገባች እንዴ?
አዎ ዛሬ ሳምንቷን ያዘችም አይደለም።
ዛሬ እኮ ነው በድሉ የነገረኝ። የት አለች? እሷን ለማየት ነው የመጣሁት።
አሁን እኔው ጋር ነበረች። ልጁ እያለቃቀሰ ቢያስቸግራት ልታስተኛው ቤቷ ገብታ ነው ትመጣለች።
ተመረመረች አለኝ። እውነቱን ነው?
አዎ ወረቀቱን አሳይታኛለች። ምን እንደሚል ባይገባኝም።
እሱስ?
አይ እናንተ በስንት መከራ እኮ እንቅልፍ ወሰደው እምቢ ብሉኝ። ውይ እትየው ባለ እናቴ ምን ጊዜ መጡ? እንዴት ኖት?
እንዴት ነሽ?
እንዴት ኖት?
ብዙም አልቆየሁ። ከበድሉ ጋር መታረቅሽን ሰምቼ ነው የመጣሁት።
አይ ምን ይደረግ እንግዲህ መቼስ ያው ሰው ዞሮ ይገናኝ የለ።
መታረቃችሁስ መልካም ነበር፣ ግን የምርመራውን ነገር ከምን አድርሳችሁት ነው? አንቺ መመርመርሽን በድሉ ነግሮኛል።
ኧረ የዛን ዕለት እኮ ተተቀመጥኩበት ጥሎኝ ነው የሄደ።
ከዚያስ?
ብቻዬን ተመርምሬ መጣሁ።
እና እሱ ምንም ምርመራ ሳያደርግ ታርቀሽ ገባሽ?
እንዴት ያለ ጥያቄ ነው ውባለም?
ቆይኝ ዋጋዬ፣ እኔም ምልሽ ፋናዬ፣ ሁለታችሁ መመርመር አለባችሁ ብዬ ነግሬሽ አልነበረ?
ነግረውኛል። እንዴት አለ እንግዲህ እጁን ይዤ ደሙን አላስቀዳ።
ምን አይነት ስራ ነው የሰራሽው?
እንዴት?
የራሷን ምርመራ ብቻ ይዛ ትገባለች እንዴ?
እሷ ተተመረመረች እሱ ምን ያስፈልጋል? ነጣ ነሽ አሉ ነጣ ናቸው ማለት ነው አይደለም እንዴ?
የእሷ ውጤት ለበድሉ ሊሆን አይችልም። የከረሙትስ ተለያይተውም አይደል?
ምን ላድርግ ዛዲያ እኔ እንዴ አሻፈረኝ አለ።
አሻፈረኝ ይበላ ከራስሽ ደህንነት ይበልጣል እንዴ በድሉ?
ኧረ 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 ምን ማለትሽ ነው ውባለም?
ዋጋዬ ቅር ቢልሽ ይበልሽ፣ በድሉ ልጅሽ ነው።
ለእኔም የወንድሜ ልጅ ነው። በዚህ ጉዳይ ላይ ግን በጭራሽ የሚታመን ሰው አይደለም።
ኧረ ተይ እንዴ! ደህና የታረቁትን ደግሞ መልሰሽ።
አይ እኔ የማወራው ስለ ጤናቸው ጉዳይ ነው። አንድ ቤት እየኖሩ ቢሆን እንኳ እኩል መመርመር ነበረባቸው።
ኧረ ተይ ውባለም ተይ፣ እንዲያው በፈጠረሽ ይሁንብሽ። በመከራ የታፈሰውን ደግሞ አታደፍርሽ። ተይ።
ምን ማለትሽ ነው ዋጋዬ?
ደግሞ አሁን በዚህ ሰበብ ይጣላሉ እኮ ነው የምልሽ። ተይ አልኩሽ እባክሽ።
እንዴት ያለ ነገር ነው!
ኧረ እንዴ ይብቃሽ።
እንዴት ያለ ጉድ ነው!
ተነሽ ፋና፣ የቡና ፊላት።
የሚታዘዘኝም አጣሁ። ሄዳችሁ ገንዘብ ተቀበሉልኝ ብል እምቢ አላችሁ። በድሉም 3 ቀን በተከታታይ የጎረቤት ልጅ ልኬበት ገንዘቡን አልክልህ አለኝ። አይ
አባ አይላክልህ፣ ምን ያደርግልሃል?
ፍሬ ዘውድ እንዴ በሽታዬ አንቺና ወንድምሽ ናችሁ። እኔ ደህና ነኝ። አታሳምሙኝ ብያለሁ፣ አታሳምሙኝ።
እሺ ተወው በቃ አባ፣ አሁን መድኃኒትን ውሰድ።
ተይኝ፣ በኋላ ወስደዋለሁ።
እንዴ ምን ነክቶሃል? ሰዓቱ እኮ ማለፍ የለበትም።
እንግዲህ አትልከፊኝ አንቺ ልጅ ለቃፊ።
ቤቶች ደህና ዋላችሁ?
በድሉ ነው።
እንዴት ኖት የዘገየ አባት?
የተባረከ ስምህን ሳነሳ ደረስክ። ግባ ግባ።
በድሉ አባዬ እንደታመመ ታውቃለህ አይደል?
አውቃለሁ። ምህረቱን ያውርድላቸው።
ገንዘብ አያስፈልገው።
ምን ትቀባጥራለች እቺ? ና ወዲህ በድሉ። ማንደፍሮ የሚቆርጥልኝን ገንዘብ አንቺ ምን ዷለሽ?
በድሉ ተናግሬያለሁ፣ መግባት አትችልም።
ምን ያለሽው ነውረኛ ነሽ በይ። አባትሽን ጥየቃ ብመጣ
አትጠይቀው እንዴ። ገንዘብ ልትሰጠው አይደል እንዴ መጣኸው?
አዎ።
በቃ ይዘኸው ተመለስ።
አንቺ ጭራሽ ተኝቼ ብታይኝ መጫወቻ ታደርግኝ። ዝም በላትና ግባ። የታለ ጫማዬ?
በድሉ ገንዘብ ብትሰጠው ሄዶ ይጠጣበታል።
እኔ ምን አገባኝ ታዲያ? ስጥ ተብዬ ታዘዝኩትና የምሰጠው።
ሂድ ከዚህ፣ ምንም አያገባህም።
ዞር በይ፣ ዞር በይ ከዚህ ለምን ዞር በይ።
እንዴ አባ ለአንተ ብዬ እኮ ነው። ለምን ትመታኛለህ?
አትበይ፣ ማን ዘኝልኝ አለሽ?
የዘገየ አባት ቆይ አንድ ጊዜ ይረጋጉ። እኔ ከዛሬ በኋላ እዚህ ደጅ አልደርስም። ሲፈልጉ ገንዘቡን ራስዎ መጥተው መውሰድ ይችላሉ። ይኸው የዛሬው። አንቺ ግን አትርሺ። ቤትሽ ብመጣ ከበር አላስገባም አልሽኝ አይደለም?
በድሉ ነኝ እኮ ለምን
ኧረ ተይው፣ ኧረ ተይው፣ ተይው። ከዘይት መጭመቂያዋ ስፍራ ልትደርሲ መምጣትሽን ባትረሺው ኖሮ ይሄንን አታደርጊም።
ኧረ እባክህ በድሉ።
ከእንግዲህ ግን ይኸው ስሚ፣ ወደ ዘይት መጭመቂያው እንዳትመጪ እንዳትመጪ፣ በኋላ እኔም እንዳላስቀይምሽ።
በድሉ ኧረ
እግዚአብሔር ይማረውት የዘገየ አባት።
አየሁ ግን አባዬ በአንተ ምክንያት ከስራ ስባረር።
ይህች እርጉም ደህና ቤት ድረስ እየመጣ እንዳይሰጠኝ አስከፍተሽ ሰደድሽው። ደግሞ ከስራ ተባረርኩ ብሎ ለቅሶ ዋጋሽ ነው ዋጋ ቢስ።
አባዬ እሺ፣ አሁን የት ልትሄድ ነው?
የቀረሽ እሱ ነበር። ነያ ነይ እሰሪኝ፣ አይሻልም? ነይ እሰሪኝ።
ማንደፍሮ ኤልያስን ፈተና እንደጨረሰ እህቱ ጋር ወደ ጣዝማ ሊልከው አስቧል። ለምን ይሆን የሚልከው? ረቂቅ የሙናን አባት የኢሜል አድራሻ አግኝታለች። ታዲያ አባቷ ረቂቅ የጻፈችለትን መልእክት አምኖ ይቀበላል? ፋናዬ HIV ኤድስ ተመርምራና ነፃ መሆኗ ተረጋግጦ ቤቷ ብትመለስም በድሉ አንቺ ከተመረመርሽ ይበቃል ብሏት እሱ ሳይመረመር አብሮ መኖር ጀምረዋል። እንዲህ አይነቱን ስህተት ምን ይሉታል? አቶ ገረመው መከራና ችግር አልመከራቸውም። ዛሬም መጠጥ ቤት ለመሄድ ተነስተዋል። የሕይወታቸው ፍጻሜ እንዴት ይሆን?
የተጫወቱልን ሳምሶን ታደሰ እንደ ማንደፍሮ፣ እማዋይሽ ዘውዱ እንደ ረቂቅ፣ ዋሲሁን በላይ እንደ በድሉ፣ ንጹሕ ኃይሌ እንደ ፋናዬ፣ ፍሬ ሕይወት አረጋ እንደ ዋጋዬ፣ አብዱል ሐኪም መሐመድ እንደ ኤልያስ፣ ይብለጥ ግዛው እንደ አቶ ገረመው፣ ምስራቅ ተረፈ እንደ ወይዘሮ ባለም፣ ዝናሽ ጌትነት እንደ ፍሬ ዘውድ፣ ዝናሽ ተሰማ እንደ አሚና፣ ተስፋዬ መታፈሪያ እንደ ኡመር። ደራሲያን ሰዓዳ መሐመድና አዲስ ገብረ ማርያም፣ አዘጋጅ ደጀኔ ጥላሁን፣ በቴክኒክ ያቀናበረው አለማየሁ ዳዊት። አድማጮቻችን፣ ይህ ድራማ የቀረበው የኢትዮጵያ ጤና አጠባበቅ ማህበርና ሲዲሲ በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 554 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩን።